ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ ይሄንን ለፀጉራችሁ ሞክሩት፣ በጣም አሪፍ ነው። ይሄ መቼም ምንም ጥርጥር የለውም። ሮዝመሪ በሀገር በዓለም የታወቀ ነውና ሮዝመሪ እርጥቡን ሆነ ደረቁን ማድረግ ትችላላችሁ። ደረቁን ብታደርጉ ችግር የለውም። ከዚያም ደግሞ የሻይ ቅጠል አለ አይደለ? ይሄ የሻይ እንትን ማነው ስሙ? ናና። ከዚያ ደግሞ ይሄን ቁርንፍዱን እንደዚህ በጨርቅ የታሰረው ለምን ይመስላችኋል? እንዳይፈረፈር ነው ዘይት ውስጥ ማለት ነው። ያኔ ፍርፍርፍር የሌለ እንደዛ እንዳይሆን ነው። እንደዚህ ታደርጉና በጠርሙስ ውስጥ በምታስቀምጡት እቃ ውስጥ የምትጠቀሙትን ዘይት ታደርጉታላችሁ። በተለይ ዘይት ዘይቶን ወይም ኮኮናት ዘይት ቢሆን አሪፍ ነው። ሌላ ሽታ ያለው ነገር ከምታደርጉ ማለት ነው። ሽታ የሌለው ዘይት እንደዚህ እንትኖችን ስትጠቀሙ ሽታ የሌለው ዘይት ብታደርጉት ደስ ይላል። እንደዚህ ታደርጉና ከድናችሁ ቢያንስ ለ8 ቀንና ለ5 ቀን ጥቅልል አድርጋችሁ በጨርቅ ታስቀምጡታላችሁ። ከዛ ከተሞዘሞዘ ከተዋሃደ በኋላ ትጨምቁታላችሁ ማለት ነው። በደንብ ይሞዝሙዘው ሞቀ ቦታ ላይ ሽፉንፉን አድርጋችሁ ታኖታላችሁ እና በዚህ መልኩ አድርጋችሁ ፀጉራችሁን ተንከባከቡት። ለአንዴ ለሁለቴ አይደለም፣ ለሳምንት አይደለም ለውጥ የምታገኙት፣ ተከታታይ ተቀቡት። በቃ ለውጥ የሚገኘው ተከታታይ በመጠቀም ነው። 2 ቀን 3 ቀን ሞክረ ነው፣ እኛ ግን ጣል ነው የምናደርገው። ያንን ዘይት ራሱ ሳንጨርሰው፣ ያንን የሰራነውን ውህድ ራሱ ሳንጨርሰው እንጥለዋለን። እንደዚህ መደረግ የለበትም። መጨረስ አለብን፣ መከታተል አለብን ማለት ነው። እና እንግዲህ የተፈጥሮ ስጦታ ስለሆነ እንትኑ ይሄ ማንኛውም ነገር ቁርንፍዱም፣ ናናውም፣ ይሄኛውም ቅጠል፣ ሁሉም ነገር ሮዝመሪውም፣ ሁሉም ነገር ቅጠል ነው። በቃ ተፈጥሮ ስለሆነ ምንም አይነት ኬሚካል የለውም። ምንም ለፀጉራችን ጉዳት የሚያመጣብን ስለሌለ ተጠቀሙት በዚህ መልኩ ማለት ነው። እና ፀጉራችሁ ዝንፍልፍል ያለ ጠጉር ነው የሚወጣላችሁ። እንግዲህ ሰው እየሞከረው እየተቀባው የተዘናፈለ ጠጉር እያሳዩን ይገኛሉና እኛም እንግዲህ ፀጉራችን እንዲዘናፈልልን ይሄንን መጠቀም አለብን ማለት ነው። ሳትሰለቹ መጠቀም አለባችሁ። አንዳንድ ጊዜ ደግሞ አንዳንድ ጠጉር ደግሞ ዘይት እዛው ፀጉራችን ላይ ሲቀር የማይወድ አለ። አንዳንዱ ደግሞ ተቀብታችሁት ቢከርምም ምንም ቢልም የታጠባችሁ ጊዜ ብትታጠቡት ምንም የማይሆን ፀጉር አለ። ዘይት ዘይቶን ግን ተቀብታችሁት ከቆየ ይነቃቅላል ፀጉር ማለት ነው። ከውህድ ጋር ከሆነ ግን ምንም አይልም። ብቻውን ዘይት ዘይቶን ተቀባችሁ ፀጉራችሁን የማሳከክ፣ በፊት በፊት ጊዜ እኔ እንደዚህ ያደርገኝ ነበር ማሳከክ እና ጠጉር ደግሞ ንቅልቅል ነበር የሚያደርገው። እንደው ቢያንስ ሙያዬን ተቀብቼው ወይ ነገ ካልታጠብኩት እንትን ይላል ያሳክከኛልም። ከዚያም ደግሞ ፀጉሬን ይነቃቅለው ነበረ። ከውህድ ጋር ሲሆን ግን ከዚህ ከደዚህ አሁን ካሳየኋችሁ ከውህድ ጋር ሲቀላቀል ግን ምንም ነገር አያደርግም፣ አይነቃቅልም፣ አያሳክክም። እኔ ስለሞከርኩት ነው። የማይመቻችሁ ደግሞ ተቀብታችሁ ለ1 ለ2 ሰዓት ለ3 ሰዓት፣ የአንድ ሰዓት እና የ2 ሰዓት ግን ምንም ጥቅም የለውም። ቢያንስ 5 ሰዓት 6 ሰዓት አንድ ቀን አውላችሁ ማታ ልትተኙ ስትሉ ታጠቡት በቃ። ወይንም ማታ ስትተኙ ተቀብታችሁ በደንብ ስር አድርጋችሁ ትራስ ምናምን እንዳያበላሽባችሁ ጧት መታጠብ ለስራ ማለት አንዳንድ መዳሞች ሽታ አይወዱም። ሸተታችሁኝ እንዳይሏችሁ ትጥብጥብ ብላችሁ አድርጋችሁ ፀጉራችሁን ምናምን ወደ ስራችሁ መግባት እንደዛ ይመቻል። ሙያችሁን ተቀብታችሁ ደግሞ መዳሞቻችሁ ጣጣ የሌላቸው ምናምን ከሆኑ ሙያችሁን ተቀብታችሁ ማታ ልትተኙ ስትሉ ትጥብ እንደዛ ብዙ ሰዓት ቢቀመጥ ለፀጉሩም ጥቅም ያገኛል። 1 ሰዓት 2 ሰዓት ግን ምን ያህል ሰዓቱ እያያችሁት ነው። ቶሎ ቶሎ ነው የሚሮጠው። ምንም ያህል ጥቅም አያገኘውም። እና እንደዛ ነው እንግዲህ ፀጉራችን ያሳስበናል የኛ ነገር ሴቶች ነገር ማለት ነው። በተለይ እኛ ደግሞ ማንኛችንም ሆነ ማንኛችን ፀጉራችን ያሳስበናል። እና የኛ ቁጭራ ፀጉር እንግዲህ ማደግ አለበት ማለት ነው።